እንብላ? ከኑሮ ውድነት ነው ይሄ ሁሉ ነገር የመጣብን።
ለኢትዮጵያውያን ያለኝ መልእክት ኢትዮጵያ እያንሰራራች ነው ያለችው። ኢትዮጵያ በምትባለው plane ውስጥ ተሳፍሮ የሚሄዱ ሰዎች plane ኗ በምትበርበት ሰዓት በምን ያክል ፍጥነት እንደምትጓዝ feel አያደርጉ።
አሁን ነው የሚብሰው እንጂ ከዚህ በፊት እኮ ይሻላል። ቢያንስ እንኳን ጤፍ 1000 ስንት 5 ኪሎ ጤፍ ስንት ነው? 1300 ነው የምትገዙ እንዴ፣ ውድ ነው። ስለዚህ በአሁኑ ጊዜ አንድ እንጀራ በገበያ 17 ብር 20 ብር ነው የምትገዙ በሱቅ ማለት ነው።
ኢትዮጵያ በጣም በርካታ አመርቂ ውጤት እያመጣች ያለች ሀገር ናት። ይህንን ውጤት በደንብ ማስተዋል ማየት ይፈልጋል።
የኢትዮጵያ እናቶች ይጸልዩልኛል ሲሉ የነበሩት የአገሪቱ ጠቅላይ ሚኒስትር ኢትዮጵያውያን ሆይ የተሳፈራችሁበትን አውሮፕላን የሚበርበትን ፍጥነት ስላልተረዳችሁት እንጂ እናንተስ ክንፍ አውጥታችሁ እየቀዘፋችሁ ነው፣ እንዲህ ያለ እድገትና ልማትስ አይታችሁም አታውቁ ይላሉ። የኢትዮጵያ እናቶች ደግሞ ይናገራሉ። እንበላው ነገር ሽራፊ፣ እንለብሰው ነገር እራፊ ቸገረን ይላሉ። እነዚህ ሁለት የአንድ አገር ሰዎች በኢትዮጵያ ውስጥ የሚኖሩ ናቸው። ድህነትን የአገር መሪ በመሆን ተበቀልኩት፣ ችጋርና ጠኔን ባለስልጣን ሆኜ አፈር አበላሁት የሚሉት የአገሪቱ ጠቅላይ ሚኒስትር በብልጭልጭ ቤተ መንግስት ውስጥ እየኖሩ እንዳጠገብኳችሁ ብታውቁ ይህንን አትሉም ነበር ይላሉ። ጎስቋላው ገጽታቸው ጓዳቸውን የሚናገርባቸው እናቶች ደግሞ የተራበ አንጀታቸውን አስረው የልጆቻቸውን የዕለት ጉርስ ለመሙላት ይቃትታሉ። ከባለፈው ሐምሌ ጀምሮ የትኛውም የመንግስት ሚዲያ የኑሮ ውድነትን በተመለከተ የገበያ መናር ላይ ትኩረትን ያደረገ አንድም ዘገባ እንዳይሰራ መመሪያ ተላልፎለታል። ኢትዮጵያ እያንሰራራችና እየተንጠራራች እየበረረችና እየከነፈች ነው በሉ እንጂ ገበያ ናረ፣ ሕዝብ ተቸገረ አትበሉ ተብለዋል። ከዚያ ይልቅ ኑሮን የሚያረጋጋው መንግስት የገበያውን አቅርቦት ለመሙላት አያሌ ምርት አስገባ የሚል ዘገባ ስሩ ተብለዋል። እነ ኢቲቪም ይህንኑ እያደረጉ ናቸው።
በአዲስ አበባ ከተማ በተለያዩ አካባቢዎች የምርት አቅርቦትን የማሳደግና የገበያ ማዕከላትን የማጠናከር ስራዎች እየተሰሩ ነው። በተለይም የቅዳሜና የእሁድ ገበያ ማዕከላት የኑሮ ጫናን ለማረጋጋት ከፍተኛ አስተዋጽኦ አድርጓል ሲሉ የከተማዋ ነዋሪዎች ተናግረዋል።
መንግስትና ልሳናቱ እንዲህ እያሉ ናቸው። አድገን ተመንድገን ጠግበን ተደላድለን እያለ ይህንን የሚረዳ ህዝብ አጣን ይላሉ። በእርግጥም የአብይ አውሮፕላን እየበረረች ነው። የኢትዮጵያውያን ጋሪ ግን ዝላ እየወደቀች ነው። ጠቅላይ ሚኒስትሩ የተሳፈሩበት አውሮፕላን እየቀዘፈ ነው። ተሳፋሪው ህዝብ ግን እየተከሰከሰ ነው። በዚህ መሃል በዓላት ቀናቸውን ቆጥረው ተከስተዋል። አባቶች የልጆቻቸውን ፊት ማየት የማይችሉበት፣ እናቶች የአብራኮቻቸውን ክፋዮች የበዓል ፍላጎት ማሟላት የማይችሉበት ሁኔታ ውስጥ ባሉበት በዚህ ወቅት ክርስቲያን ኢትዮጵያውያን የሚያከብሩት ገና ዋዜማ ላይ ደርሰዋል።
ኑሮ ጫና ከአቅም በላይ ሆኗል። ስለዚህ የቀን ሰራተኛ ደግሞ ወደ ሞት አፋፍ እየተቃረቡ ነው ማለት ይቻላል።
በጡረታ ነው በነገራችን ላይ አሁን የምኖረው እና ፍጹም የማይቻልበት ደረጃ ነው በቃ ያለው። ልጅ ማስተማርም ማሳደግም አሉ፣ ልጆችን ማስተማራቸው ልጆች አሉ፣ የኔ ልጆች እና አልተቻለም። ስለ ሀገር እና ስለ ሕዝብ ፍጹም የሚያስብ የለም።
በቤተሰብ እኔ አሁን ዛሬ ጎዳና ላይ እየወጣሁኝ
ከኑሮ ውድነት፣ ከቤት እጦት፣ ከተለያየ ችግር ቤተሰብ ተበትኖ ነው በራሳቸው ጊዜ እየተንቀሳቀሱ ተበትኖ ነው።
የተሳፈርክበት አውሮፕላን ስላላወቅከው ነው እንጂ እየበረረ ነው የተባለለት የአገሪቱ ሕዝብ የሚናገረው ይህ ነው። ደልቶት የሚኖር ጠግቦም የሚያድር የአገዛዙ ምዕመን ካልሆነ በቀር ሌላ እንደሌለ የሚያሳየው ደግሞ የዓለም ባንክ በድህነት ከዓለም አንደኛ ናችሁ፣ 86 ሚሊዮን ሕዝብ የደኸየበት፣ 23 ሚሊዮን ዜጋ ይለብሰው ይጎርሰው የተቸገረበት ሕዝብ አላችሁ ብሏል። የብልጽግናው አውሮፕላን ግን ይህንን አትቀበልም። እሷ ተሳፋሪዎችን ሳያውቁ በምቾትና በፍጥነት አሳፍራ ትበራለችና አገሬው ማደግ መመንደጉን ባለማስተዋሉ ምክንያት ተቸግሯል ባይናት። በጠቅላይ ሚኒስትሩ አውሮፕላን ውስጥ ተሳፍረው ከሚበሩት ሹማምንት መካከል አንዱ የሆኑት የብሔራዊ ባንክ ገዢው ማሞ ምህረቱ የኑሮ ውድነትን ተቆጣጥረነው ኢትዮጵያውያን አምና ከገጠማቸው የገበያ ዋጋ እንዲቀንስላችሁ አድርገናችኋል ሲሉ ተደምጠዋል።
የገንዘብ ፖሊሲ አቅጣጫችን የዋጋ ንረትን ለመከላከል ለመቋቋም በሚያስችል መልኩ ተተግብሯል። ይሄ ለውጥ በጣም መሰረታዊ የሚባል ለውጥ ነው።
የአቶ ማሞ ምህረቱ መስሪያ ቤት ማሞ ሌላ መታወቂያው ሌላ የሚያስብል ሌላ መግለጫ ሰሞኑን አውጥቷል። መግለጫው ዓመታዊ የዋጋ ግሽበት እየቀነሰ በዘንድሮ ህዳር 16.9% ደረሰ ይህ ባለፉት ዓመታት ሁሉ ዝቅተኛው ነው ብሏል። በሌላ አገላለጽ ባሳለፍነው ሐምሌ 21 ከአይኤምኤፍና ዓለም ባንክ ፖሊሲ ተቀብለን ያናርነው ገበያ የለም፣ ያረከስነው ኑሮ ከአምናው ብቻ ሳይሆን ባለፉት 5 ዓመታት ሁሉ ታይቶ የማይታወቅ ነው እያሉ ነው። እንደገና በሌላ አገላለጽ አምና ጥቅምት ላይ በ100 ብር አንድ የሆነ ዕቃ የገዛ ሰው ህዳር ላይ ያንኑ ብር ይዞ ያንኑ ዕቃ ሊሸምት ቢወጣ ዋጋው 120 ብር ሆኖበት ነበር። ዘንድሮ ግን በዚያው 117 ብር ከፍሎ ያንኑ ዕቃ መግዛት ይችላል እንደማለት ነው። ይህንን የሰሙ የኢኮኖሚ ባለሙያዎች ግን መንግስት ቢያንስ በህዝቡ ጓዳና ኪስ ላይ ባይዋሽም ነበረበት በሚል መንገድ ተመልክተውታል። ባለፈው ሐምሌ 20 1,000 ብር የነበረው አንድ ሰው 17 የአሜሪካ ዶላር እንዳለው ይቆጠር ነበር። አሁን ግን አንድ ሰው 1,000 ብር አለኝ ሲል 8 ዶላር አለኝ ማለቱ ነው። በዚህም በተለይ በውጭ ምንዛሬ ከውጭ ሀገር ተገዝቶ የሚገቡ ምርቶችን ለመግዛት የሚያስችለውን አቅም ከግማሽ በላይ ቀንሶ የምርቶቹ ዋጋ ደግሞ በእጥፍ ጨምሯል ማለት ነው። የአንድ ሱሪ ዋጋ፣ የአንድ ቀሚስ መሸጫ፣ የአንድ ከውጭ የሚገባ ሌላ ምርት ዋጋ ባለፈው ዓመት ህዳር ላይ ከነበረበት በእጥፍ ጨምሯልም ማለት ነው። ነዳጅ ላይ የሚደረገው ድጎማ ተነስቶ ዋጋ በመጨመሩ ለትራንስፖርት የሚከፈለው ዋጋም እንዲሁ ከአምናው ህዳር ላይ ከነበረበት ከእጥፍ በላይ አድጓል። ይህ ሁሉ ዋጋ የተጨመረባቸው ሚሊዮኖች ባሉባት ከተማ የቁጥር ስሌት አምጥቶ አምና ከነበረበት አንጻር ኑሮ ረክሷል የሚለው መንግስት በፍጥነት እየበረረች ነው ባላት አውሮፕላን ውስጥ ስለተሳፈረ ነው ማለት ይቻላል። ቀድሞ ነገር በየትኛውም ኢኮኖሚ ውስጥ በሁለት digit የሚገለጽ የዋጋ ግሽበት ካለ ያ ምጣኔ ሀብት ይህን ያህል የሚያኮራራ ጤና እንደሌለው የሚገልጹ ባለሙያዎች እንኳን እንዲህ ከዓለም ባንክና ከአይኤምኤፍ የመጣ ፖሊሲ ተተግብሮበት በጦርነት ምክንያት ማምረት ያቆመ አገር በአገዛዙ ስንፍናና የፖሊሲ ችግር ሰበብ አምራችነቱ የተዳከመ፣ በአጋቾች በተሞላችም ሀገር ውስጥ ምርት መንቀሳቀስ ባቆመባት ኢትዮጵያ የሚረክስ ኑሮ፣ የሚቀንስ የዋጋ ግሽበት ሊኖር አይችልም ይላሉ። የአውሮፕላኑ አብራሪ ግን በዚህ አይስማሙም። ኢትዮጵያውያን ስለማታዩት ነው እንጂ እያንሰራራችሁና እየበረራችሁ ነው ይላሉ።
በጣም የሚያስደንቅ ነገር ነው ያለው። ነገር ግን ለኢትዮጵያውያን ያለኝ መልእክት ኢትዮጵያ እያንሰራራች ነው ያለችው። ኢትዮጵያ በምትባለው plane ውስጥ ተሳፍሮ የሚሄዱ ሰዎች plane ኗ በምትበርበት ሰዓት በምን ያክል ፍጥነት እንደምትጓዝ feel አያደርጉ። Plane ኗ እየፈጠነች እንዳለች የሚያይ ከ plane ኗ ውጭ ያለ ሰው ነው። ከ plane ኗ ውጭ ያለ ሰው plane ኗ ፈጥና ያያታል።
ከ plane ኗ ውጭ ያሉት ሰዎች የሚናገሩት ስራ ቸገረን፣ ብራችን በፖሊሲ ምክንያት ተዳክሞ የአገራችንን ምርት እንኳን መግዛት አልቻለም፣ ኑሮ ከብዶን መብላትና መልበስ ተሳነን፣ ሰላም ጠፍቶ ማምረትና የተመረተውንም ማንቀሳቀስ አቃተን እያሉ ነው። ከአውሮፕላኗ ውጭ ከሆኑት ሰዎች መካከል ቢሊዮነሩ አትሌት ኃይሌ ገብረስላሴ አንዱ ነው። ኃይሌ ልጆቹንም ሆነ የልጅ ልጆቹን የሚያስተምርበት፣ የሚያለብስበትና የሚያኖርበት ገንዘብ ሊቸግረው አይችልም። ለኃይሌና ቤተሰቡ በልቶ ማደር ብርቅ ሊሆንባቸው እንደማይችል የታወቀ ነው። ኑሮ ሲወደድ ውሎ ቢያድር ኃይሌና መሰሎቹ የመጨረሻዎቹ ተጎጂዎች ወይም በጥቂቱ ጉዳት የሚደርስባቸው ናቸው። ቢሊዮነሩ ኃይሌ ግን አንተፋፈር እያለ ነው። ሊገባን ይገባል። አሁን እየተፋፈርን ስለሆነ ነው እንጂ ማንም የኑሮ ውድነቱን እየተቋቋመው አይደለም። ከ2ና 3 ዓመት በፊት 10ና 15 ሺህ ደሞዝ የሚያገኙት ሰራተኞች ጥሩ ነበሩ። አሁን ግን 30ና 40 ሺህ ብር ደሞዝ የሚያገኙት ጥሩ ደረጃ ላይ ናቸው አልልም። የቤት ኪራይ፣ የትምህርት ቤት ክፍያ፣ የኑሮ ውድነት ሰማይ ወጥቷል ሲል ለሪፖርተር ተናግረዋል። ጠቅላይ ሚኒስትሩ በሚኖሩበት አገር እሳቸው ያሳፈርኳቸው ተጓዦች አልታወቅ አላቸው እንጂ እየበረሩ ነው በሚሉበት ሕዝብ መሃል የሚኖረው ቢሊዮነሩ አትሌት ኃይሌ ገብረስላሴ እየተፋፈርን ነው እንጂ ማንም ኑሮን እየተቋቋመው አይደለም ብሎ የራሱን ሰራተኞች ምሳሌ አድርጎ አብራርቷል። ስለ ራሱ ሲናገርም አገሪቱ ለባለ ሀብትም የማትመች መደረጓን እንዲህ ሲናገር ተደምጧል።
በጣም ብዙ ለሀገሪቷም የማይጠቅም ነገር ብዬ ነው የማስብ። ምክንያቱም እኔ በዝቶብኛል። Property tax ከፍል የነበረው 20 ምናምን ሺህ፣ 30 ምናምን ሺህ፣ አሁን በሚሊየን ደረጃ ስትጠየቅ፣ በ2 በ3 ሚሊየን ስትጠየቅ እንዴ wait a minute፣ ምንድን ነው የሚያመጣው? አሁን እኔ ልሽጥም ብል ህንፃውን የሚገዛኝ የለም። ያም እንደኔው ችግር ውስጥ ሊገባ ነው። ልሽጥ ደግሞ ስትል ምንድነው ስም ማዛወሪያም ሌላ ሆኗል አሉ ታሪኩ። እና አሁን ብዙ አልሚዎች በአሁኑ ሰዓት stuck አድርገዋል ይመስለኛል።
ከአውሮፕላኗ ውጭ ያሉት ሰዎች እንጂ ተሳፋሪዎቿ የአውሮፕላኗን ፍጥነት አይረዱትም ተብሎ የተነገረውን የንጉሥ ቃል ከአውሮፕላኗ ውጭ ያሉት ተመልካቾች እንዲህ የሚመሰክሩት ነው። የኃይሌ ገብረስላሴና የአብይ አህመድ አውሮፕላኖች ይህንን ያህል የተራራቁ ናቸው። ከአውሮፕላኗ ውጭ ያሉት ሰዎች መሰከሩልን፣ እንደናንተስ ያደገና በፍጥነት እየበረረ ያለ ሌላ የለም አሉልን ብለው የሚያቀርቡት እማኝ መኖሩን ባያሳዩም፣ ሌላኛው የውጭ ተመልካች የዓለም ባንክ ደግሞ ሰሞኑን ባወጣው ባለ 102 ገጽ ሪፖርቱ ኢትዮጵያ ይሏት ሀገር የድህነት ወረርሽኝ በፍጥነት እየተስፋፋባት፣ የወባና መሰል በሽታዎችም በፍጥነት እየተዛመቱባት፣ የኑሮ ውድነት ያጎበጣቸው ዜጎች የሞሉባት መሆኗን ያብራራል። አብይ አህመድ ጠቅላይ ሚኒስትር ሆነው ኢትዮጵያን በጦርነት ማመስ በጀመሩበት በ2013 ብቻ በአንድ ዓመት የድሃዎች ቁጥር 33% አሻቅቧል። ወይም ከ40 ሚሊዮን በላይ ዜጎች ድሃ ሆነዋል ማለት ነው። ተሳፋሪዎቻችን ባያዩም ባይሰሙም እኛ እየበረርን ነው የሚሉት የዘንድሮ ገዢዎች ቤተ መንግስት ከገቡበት ጊዜ ወዲህ ማለትም ከ2011 እስከ 2014 ድረስ የኢትዮጵያ ኑሮ በየዓመቱ 22% እየጨመረ ሄዷል ይላል ይኸው ሪፖርት። በሌላ አገላለጽ በ2011 ዓ.ም በ100 ብር ይገዛ የነበረ አንድ ዕቃ ወይም አገልግሎት በ2012 122 ብር ደርሷል። በ2013 149 ብር፣ በ2014 ደግሞ 182 ብር ሆኗል ማለት ነው። እንዲህ ያለ ኢኮኖሚ ውስጥ የነበረን አገር ከአይኤምኤፍ ፖሊሲ ከተቀበሉ በኋላ ደግሞ በ125% አዳክመውታል። የብልጽግናዎች አውሮፕላን እንዲህ ያለ ነው። በእርግጥ ብልጽግናዎች አውሮፕላኖቻቸውን በተመለከተ የጋራ አቋም የያዙ አይመስልም። አብይ እየበረረ ነው የሚሉትን አውሮፕላን ምክትላቸው ተመስገን ጥሩነህ ደግሞ ገና እያኮበኮበ ነው ይላሉ። አብይ እየበረረ መሆኑን የማያውቅ ተሳፋሪ ጭነው እየተጓዙ መሆኑን ሲናገሩ፣ ተመስገን ግን ገና ትኬት ቁረጡ ብለው የሞላ የሞላ እንደሚል ረዳት እየጠሩ ናቸው።
የኢትዮጵያ የከፍታዋ አውሮፕላን አኮብኩቧል። ይነሳል፣ ይበራል። አብረን መብረር እንድንችል የብልጽግናን ትኬት ሁላችንም እንቁረጥ።
ግዴላችሁም አብራሪዎች ተናባችሁ አሳፍሩን የሚለው ገለጻ ጎምዛዛ ቀልድ ነው። በሁሉም አይነት የኢኮኖሚ መመዘኛዎች የደቀቀ ኢኮኖሚ የሚመሩት ገዢዎች ተናጥቀው የሚዘርፉት ሀብት ስላለ ብቻ አድገናል፣ ተመንድገናል እያሉ ቀጥለዋል። ባለፉት 4 ዓመታት የተካሄደው ጦርነት ለዘመናት ሲጠራቀም የነበረን ሀብት ቅርጥፍ አድርጎ በልቷል። የአገሪቱ ተዋጊ ኃይሎችም ሆኑ በመንግስት ግብዣ ወደ አገር ቤት የገቡት የውጊያ ታጣቂዎች የታጠቁትና የበሉት፣ የለበሱትና የተንቀሳቀሱት በዚሁ ኢኮኖሚ ነው። ብልጽግና ከጅጅጋ እስከ ወለጋ ባደረገው ግጭት፣ በትግራይ ውስጥ ለ2 ዓመታት ባካሄደው ፍጅት፣ በአማራ ክልል ባስቀጠለው እልቂት ሁሉ የተጠቀመው ለዘመናት ኢትዮጵያውያን ያጠራቀሙትን ጥሪት ነው። በጀቱን 88% አሳድጓል የሚባልለት መከላከያው ብቻ ሳይሆን የትግራይ ኃይሎችም የአማራና የኦሮሚያ ታጣቂዎችም ሆኑ ተጋባዡ ሻዕቢያ የተዋጉት በአገሪቱ ኢኮኖሚ ነው። ያደቀቁትም የአገሪቱን ኢኮኖሚ ነው። ይህ ለውጊያ የዋለ ሀብት በብልጽግና ባለስልጣናት ተዘርፎ ሻዕቢያን፣ መከላከያን፣ ቲዲኤፍን፣ ፋኖንና የኦሮሞ ነጻነት ሰራዊትን እንዲሁም ሌሎች የትጥቅ ድርጅቶችን አስታጥቆ አብልቶ አጓጉዞና አሰልጥኖ ማዋጋት ችሏል። ኢትዮጵያውያን ለዘመናት የሰሩትን ሀብት ዘርፈውና አዋግተው የጨረሱት ብልጽግናዎች በቀረው ቤተ መንግስትና ሪዞርት እያነጹበት ነው። ይህንን ሁሉ እያደረጉ ነው እንግዲህ ጨፍኑና ላሞኛችሁ ባታውቁም በረራ ላይ ናችሁ የሚሉት። ስልጣን በጦርነትና ብጥብጥ ይሰነብታል ብለው ያመኑት ገዢዎች አገሩን ቀውስ ውስጥ ከተው ባለበት በዚህ ወቅት የውጭ ኢንቨስተርም ሆነ ቱሪስት እንዳይገባ አድርገዋል። ዜጎችና ሾፌሮች የሚንቀሳቀሱበትን ሰላም ነጥቀዋል። አምራቾችና ሸማቾች የማይገናኙበትን ሁኔታ ፈጥረዋል። ኃይሌ ገብረስላሴ ጅማ ላይ ሆኖ በሰጠው ቃለ ምልልስ እባካችሁ ያለውን እውነታ እንረዳ፣ እውነታው እንደዛ አይደለም ይላል። አንድ ቱሪስት ወደ አንድ አገር ሲመጣ መጀመሪያ የሚጠይቀው ደህንነቱ የተጠበቀ አገር ነው ወይ? እኔ ምንም የደህንነት ችግር አይገጥመኝም ወይ? በደንብ ወጥቼ ገብቼ ነድቼ ተዝናንቼ ወጥቼ ወርጄ ጎብኝቼ እመለሳለሁ ወይ የሚለውን ሲሆን፣ ይህ መጀመሪያውኑ ካልቻለ ከጅምሩም አይመጣም። የፈለገ ብትለው ለአንተው ይሁንህ ነው የሚልህ። ቱሪስትን ለመሳብ የምንወጣው የምንወርደው ነገር ይህንን ካልፈታው ትርጉም የለውም። ይህን ደግሞ መዋጥ መቻል አለብን፣ ማወቅ መቻል አለብን። ቱሪስቶችን የሚስቡ ነገሮች ብለን ብዙ እንወጣለን፣ እንወርዳለን፣ እናሳምራለን። ነገር ግን ቱሪስቱ ደህንነት የተጠበቀ ነው ወይስ አንድ ነገር ቢመጣ ይልና ያንተ ዋና ገነት ቢሆንም አልመጣም ነው የሚለው። ሰው ለምንድን ነው ከአዲስ አበባ ጅማ አውሮፕላን የሚመጣው? ከአዲስ አበባ ጅማ በመኪና መምጣት በጣም የሚወደድ ነገር ነው። ምርጫህን ንገረኝ ብትል ከአዲስ አበባ ወደ ጅማ እኔ መምጣት የምፈልገው በመኪና ነው። ማነው 700 ብር የሚያስወጣን መንገድ 7000 ብር እየከፈለ የሚመጣው? ደስ ስላለው፣ ብር ስላለው፣ ሀብታም ስለሆነ አይደለም፣ ደህንነቴ አስተማማኝ አይደለም ብሎ ስለሚያስብ ነው።
እባካችሁ ያለው እውነታ እንደዚህ አይደለም። እውነታውን እናውራ። እውነቱ ምንድን ነው? ጅማ፣ ሐዋሳ እንዴት በአውሮፕላን እንሄድ? መሆን የለበትም። ምንድነው መሆን ያለበት? በተቻለ መጠን በጋራ ሆነን ችግሮቻችንን ቁጭ ብለን መፍታት አለብን በማለት ሐሳቡን ይገልጻል። የአገሪቱ እውነተኛ ገጽታ ይህ ቢሆንም ገዢዎች ግን ከፍታ ላይ ነን፣ በረራ ላይ ነን፣ እያኮበኮብን ነው ይላሉ። የበዓል መምጣት የሚያስደስታቸው ሳይሆን የሚያሳቅቃቸው ወላጆች በሚበዙባት፣ የዕለት ጉርስ ቸግሯቸው የቆዘሙ ሚሊዮኖች በሚኖሩባት ኢትዮጵያ ውስጥ ክርስቲያኖች የገና በዓል ዋዜማ ላይ ናቸው። እንኳን አደረሳችሁ የሚለው መልእክታችን ነው።